What's up YouTube፣ እንግዲህ የዛሬው ፕሮግራም የሚሆነው tournament ነው። በዚህ tournament ውስጥ ስምንት ሰዎች ይወዳደራሉ። ከዛ ውስጥ እንግዲህ አሸናፊ የሚሆነው አንድ ሰው ነው። የሚያሸንፉትም ደግሞ disqualify ተደርገ ከዛ ውስጥ የሚያሸንፉት ሽልማቱ PS5 ነው። Almost እስከ 80 ሺህ ብር የሚያወጣ እቃ ነው። ይሄን እቃ ደግሞ ሙሉ ለሙሉ የሸፈነልን ይሄ ሞባይል ነው። ወደ ጨዋታ። ዩናይትድ የመጀመሪያውን ጎል አግብቶታል፣ ግን ኦፍሳይድ ነው ተባለ። እንግዲህ አሁን draw እናወጣለን። ሁለት group ኦች ነው የሚኖሩት። A group አለ፣ B group አለ። አሁን ላይ መጀመሪያ draw የምናደርጋቸው አራት ሰዎች A group ናቸው። ከዛ ቀጥለን ደግሞ የምናደርጋቸው B group ናቸው። ከ A group የመጀመሪያው ተጋጣሚያችን አብሬሎ። ከአብሬሎ ጋር የሚጋጠመው ሰው ኤክሶደስ። ከ group A ሁለተኛውን game የሚጫወተው ዳዊት ነው። ከዳዊት ጋር የሚጋጠመው ደግሞ ቶሚ። አሁን ደግሞ ወደ group B አልፈናል። Group B ውስጥ የመጀመሪያው ተጋጣሚ የሚሆነው ናመን ነው። ናመን የሚጋጠመው opponent ናቲ። መጨረሻ ላይ የቀሩት ኢንፌመስ እና ሙሴ ናቸው። እንግዲህ ወደ ጨዋታ የምንጀምረው ከ group B ነው። የመጀመሪያውን ጨዋታ የሚያደርጉት ደግሞ ናቲ እና ናመን ናቸው። ሁለት ሁለት ጊዜ ነው የሚጫወቱት። አንድ ላይ ያገቡት ጎል ተቆጥሮ እንግዲህ ወደ ቀጣዩ ዙር ያልፋሉ። ናመን እንግዲህ አብዛኛውን የኳስ ብልጫ፣ መንሱር አብዱቀኒ ምን ትላለህ ስለዚህ ጉዳይ? አብዛኛውን ብልጫ ናመን ጋር አሁን ናቲ counter attack እየሄደ ነው። ናመን ጥሩ ሙከራ አግኝቷል። ናመን የመጀመሪያውን ጎል አስቆጥሯል። 1-0፣ 44ኛው ደቂቃ ነው። Almost half time እያለቀ ነው። 1-0 እየመራ ነው። እንዳልኳችሁ ሁለት ጨዋታ ነው ያለው። እንግዲህ ሁለቱን ማሸነፉ aggregate ነው የሚወሰድላቸው ወይም የሁለቱ ድምር ነው የሚወሰድላቸው። አቻም ከሆኑ ወደ ፔናልቲ ምናምን እንሄዳለን። So የመጀመሪያው half አልቋል። ወደ ሁለተኛው half እንግዲህ ይህ ጨዋታ በዚሁ ከቀጠለ ናቲ ወደ ቀጣዩ ዙር ለማለፍ ቢያንስ ሁለት ጎል ያስፈልገዋል። ናመን ደግሞ በዚህ ከጨመረ እንግዲህ የ comeback ኡን ትንሽ ከባድ ያደርገዋል። ናመን አሁንም እንግዲህ ጎል አካባቢ ነው፣ ሞከረው። የሚገርም angle፣ ናቲ ወደ ጎል እየተቃረበ ነው፣ ሞከረው፣ ነገር ግን በረኛው መልሶበታል። አሪፍ ሙከራ ነበረ። ናቲ አገባው። I think ኦፍሳይድ አይደለም። 1 እኩል ሆኗል። 68ኛው ደቂቃ ላይ ናቸው። አሪፍ ጨዋታ ነው። ሁለቱም almost ፉክክራቸው በጣም ደስ ይላል። አንድ አይነት level ያሉ ይመስለኛል እና
የዚህ ጨዋታ ተሸናፊ ማለት ነው የጸባይ ዋንጫ ይበላል።
ናቲ ሁለተኛውን ሄደ፣ ሁለተኛውን አገባው። ናቲ 2-1 እየመራ ነው። Almost 71ኛው ደቂቃ ላይ ያለ ነው። ናመን እየጠጋ ነው። ናመን ሁለተኛውን ጎል አስቆጥሮታል። 2 እኩል ሆኗል። በጣም በቃ ደስ የሚል ፉክክር የበዛበት ጨዋታ ነው። ሶስተኛ ሙከራ ነገር ግን ኮርና ወጥቶበታል። መጨረሻው ሙከራ አልተጠቀምበትም። እንግዲህ ሁለቱም አቻ ወጥቷል። እንግዲህ የመጀመሪያው ዙር 1 እኩል 2 እኩል ያለቀው። ይሄን የሚያሸንፍ ቀጥታ ወደ semi final ይሄዳል ማለት ነው። ከዛ በኋላ ከዛም ያሸነፈ ደግሞ ለዋንጫ ያልፋል። እንዳልኳችሁ ይሄ ሽልማት የሚሆነው PS5 ነው። ይሄ ሞባይሎች እንግዲህ የተለያዩ አይነት ኤሌክትሮኒክስ አላቸው። PS5 ሊሆን ይችላል፣ DJI አዲስ የመጡ ካሜራዎች ሊሆኑ ይችላሉ። እንዲሁም ስልኮች፣ ላፕቶፖች፣ ቻርጀሮች እና ማንኛውም ነገሮች accessory ም አላቸው። አንደኛ የምታገኛቸው ህድሞና ህንፃ ላይ የመጀመሪያው floor ላይ ነው። ፊት ለፊት ገብቶ ታገኛቸዋለሁ። ሌላኛው branch ኣቸው ደግሞ ከኦሮሚያ ህንፃ ቀጥሎ ያለው ህንፃ ላይ፣ እዛ ላይም የመጀመሪያ floor ላይ ልክ ስትገቡ ታገኛቸዋላችሁ። ስልካቸውም information ኣቸውም description ላይ ይኖራቸዋል። ኢንስታግራም፣ ቲክቶክ አላቸው። So ገብታችሁ check አድርጉ። ወደ ቀጣዩ ዙር፣ ሁለተኛው ዙር ተጀምሯል። ማን ያልፋል ለቀጣዩ ዙር? ማን ለ PS5 ሁለት step ወይም አንድ step ይጠጋል? ናቲ ጎል! የሚገርም አጨራረስ ነበረ። 1-0 እየመራ ናቲ። እንግዲህ ጨዋታው በዚህ የሚያልቅ ከሆነ ወደ ቀጣዩ ዙር ያልፋል። ነገር ግን ናመን የሚያገባ ከሆነና አቻ ከሆኑ ደግሞ በፔናልቲ ወይም ደግሞ በ extra time እንለያቸዋለን ማለት ነው። ተመልካቾች እንደምታያቸው ማለት ነው በጣም ተመስጦ እና ጨዋታ በጣም ነው የሚመስጠው። አሪፍ ፉክክር ነው። ናቲ almost የገባ ነበር ይመስለው፣ ነገር ግን ወጥቷል። Still አሪፍ ሙከራ ነው። የመጀመሪያው 45 ደቂቃ አልቋል። አሁን ሁለተኛው 45 ደቂቃ ላይ ገብቷል። እንግዲህ ውጤቱ በዚህ የሚቆይ ከሆነ እንዳልኳችሁ ናቲ ወደ ቀጣዩ ዙር ያልፋል ማለት ነው። Cross የሚያደርግ መስሎኝ ነበረ፣ ነገር ግን cross የሚመስል ጎል ነው። በጣም አሪፍ ጎል ነው። 1 እኩል ሆኗል። Almost ሰዓቱ እያለቀ ነው። 75ኛው ደቂቃ ላይ ናቸው። እንግዲህ በጣም በጣም ተናንቀዋል። እንግዲህ በዚች በቀረ ሰዓት ውስጥ አንድ የሚያሸንፍ ሰው ካለ ያልፋል። ካልሆነ ግን እንግዲህ እንዳልኳችሁ ወደ penalty shootout እንሄዳለን። የመጨረሻው ሙከራው ነበር፣ አሪፍ ነበረ። ሁለቱም I think በጣም ስለሚችሉ ወደ ጎል የመጠጋት እንትናቸው በጣም chance ኣቸው low ነው እና አብዛኛውን ጨዋታ እየተካሄደ ያለው almost መሀል ላይ ነው። So የመጀመሪያው ዙር አልቋል። ወደ extra time ይገባሉ። Extra time ላይ አንድ ሰው ከገባ ያልቃል። ካልሆነ ግን ድጋሚ ወደ penalty shootout ይሄዳል። በዚች ጠባብ window ውስጥ የአንድ ሰው ከገባ እንግዲህ በጣም እድለኛ ነው። ናቲ ወደ ጎል ጠጋ ነው። ኦፍሳይድ እስካሁን flag ኡ አልበራም። አርዝሞበታል፣ አርዝሞታል እና ለበረኛው በጣም ቀላል ነበር ለመያዝ። ናመን በ extra time ሁለተኛውን ጎል አስቆጥሮታል። ከዛ አሁን ናመን እየመራ ይገኛል። So በዚሁ የሚቀጥል ከሆነ ውጤቱ ያልፋል ማለት ነው። ናቲ counter attack እያደረገ ነው። ይህን ጎል ካገባው እኩል ይሆናሉ። ናቲ አግብቶታል ድጋሚ፣ ምንም ሊፋታ አልቻሉም። አንዱ ሳይገባ እንዳይገባል። እንግዲህ የቅድሙም ጨዋታ 2 እኩል ነው ያለቀው። ይህም almost እንግዲህ 2 እኩል የሚያልቅ ይመስላል። አለቀ ሰዓት። ቪኒሲየስ ጁኒየር ናመን አስቆጥሮታል። 115ኛው ደቂቃ ላይ ደርሰናል። እንግዲህ ከዚህ በኋላ ጎል እናያለን ወይስ አናይም? አለቀ። እንግዲህ እንዳያችሁት አሪፍ game ነበር። በጣም fair game ነበር። በጣም ጥሩ ፉክክር ያየንበት game ነበር። ግን ወደ ቀጣይ advance የሚያደርገው ናመን ነው። እንኳን ደስ ያለሽ።
ያው መጨረሻ ላይ ብዙ የምላቸው ነገሮች ይኖራል።
ሳይ ዝም ብለህ ዋንጫ መስመር አይመስለኝም።
ኧረ ወፎ።
የመጀመሪያው ጨዋታ ከ B ይሄ ነበር። እንግዲህ ወደ ቀጣዩ ጨዋታ እንሄዳለን። So ከ group B ሁለተኛው ጨዋታ ተጀምሯል። ኢንፌመስ እና ሙሴ ነው የሚያደርጉት። እንግዲህ ኢንፌመስ የገባው በማንቸስተር ዩናይትድ ነው። ሙሴ የገባው ደግሞ ሲቲ ነው፣ ሰማያዊ ሲቲ ነው። ቀዩ ደግሞ ዩናይትድ ነው። እንግዲህ ማን ያሸንፋል ከሁለቱ እናያለን። ሙሴ አንድ ነው ወደ ጎል ሄደው እሱንም አገባው። ጭራሽ የሚገባ ይመስል ነበር። በጣም አሪፍ ጎል ነው። ኢንፌመስ የሚያደርገው ሙከራ ቀላል የሚባል አይደለም። ሁለተኛውን ጎል ለማግባት እየሄደ ነው። አሪፍ ሙከራ ነበረ። የማያውቃቸው በተለይ ነው የማይነካው። አንዴ ይስባቸዋል፣ አንዴ የሆነ freestyle ያሳያቸዋል። እና ሁለቱም ይሄን game entertain የሚያደርገው ችሎታቸው ብቻ ሳይሆን ይሄ የሚጠቀሟቸው trick ኦች ምናምን ደስ ይላሉ። ለየት ያሉ እስካሁን አላየናቸውም በአሁኑ ከዚህ በፊት በነበሩት game ኦች ማለት ነው። ሃላንድ የሚስቱ አይመስልም፣ ነገር ግን ስቶታል። በረኛው ቀምቶታል። በዚህ ዙር ያሸነፈ ናመንን ለዋንጫ ለማለፍ ነው የሚገጥመው። ምክንያቱም group B ላይ ስላሉ ከሁለቱ አሸናፊ ከናመን ጋር ነው የሚጋጠመው። ከሁለቱ አሸናፊ ደግሞ ቀጥታ ወደ ዋንጫ ያልፋል ማለት ነው። ሁለተኛ ያሸነፈ joystick ይሰጣል። ሶስተኛ ያሸነፈ ገመዱን። ማንቸስተር ሲቲ ወይም ሙሴ ሁለተኛውን ጎል አግብቶታል። Almost 80 ደቂቃ ደርሷል። እንግዲህ ቀጣዩን ለማሸነፍ ኢንፌመስ at least ሶስት ማግባት አለበት ከዚህ በኋላ ሙሴ ካላገባ ማለት ነው። So yeah የመጀመሪያው ዙር እንዳያችሁት ነው። Post match analysis እስቲ የሆነ ነገር በል።
ማንቼ የራሱ ማንቼ ብቀይር ይሻላል፣ ብቀይር ይሻላል። ባህር ይጋባል እኮ ሪሎቹ አጋብቶባቸዋል። ማንን ተገነዘብሽ?
እኔ ሁለቱም እሳት ነው።
ማን ተመቸሽ?
እኔ የሁለቱም ማጫወት አሪፍ ነበር፣ ግን ኢንፌመስ እድሎቹን አልጠቀምም። ሙሴ ራሱ ሙሴ ካገባው በላይ ማግባት ይችላል።
እንዳየሁት ከሆነ ሙሴ ለማሸነፍ ነው ሄደው፣ ኢንፌመስ ግን እኛ entertain እያደረገን ነበረ። ስለዚህ ማለት ነው like ቢያልፍ ዝም ብሎ በእንትን
ኢንፌመስ ቢያልፍ
የሚገርም ጨዋታ ነበር ያየ ነው።
አላየሁም ባይዜ ጨዋታውን።
አዎ፣ አሁን ኢንፌመስ በማድሪድ ነው የገባው፣ ሙሴ ደግሞ በቶተንሃም ነው የገባው። Comment ላይ entertain ስላደረገን ለሱ ስጠው ካላችሁ ሰጠዋል። አንተ የአርሰናል ደጋፊ ነው፣ በቶተንሃም ትገባለህ። ኦ ማድሪድ የመጀመሪያውን ጎል አግብቶታል። ሰው አቻ ለመሆን አንድ ጎል ነው የሚቀረው።
በቃ አሸንፏል።
2-1 ነው። አሸንፏል።
በቃ እስኪ ቋጥሩልኝ።
ኦ ሙሴ ሌላ ጎል አግብቷል። So በ aggregate ወይም በድምር 3-1 ሆነዋል። ማድሪድ አሪፍ ሙከራ ነው። የመጀመሪያው first half አልቋል። ለሁለተኛው game so 45 ደቂቃ ነው የሚቀረው። So ቢያንስ at least በዚህ 45 ደቂቃ ውስጥ ሁለት ጎል ማግባት አለበት at least አቻ እንዲሆኑ ኢንፌመስ ማለት ነው። በዚሁ ጨዋታው ካለቀ ግን ቀጣይ ጨዋታ የሚሆነው ሙሴ ከናምን ነው። ምክንያቱም እዛኛው game ናምን ስለሆነ ያለፈው ማለት ነው። በኢንፌመስ በኩል የሚገርም show ነው ያየነው። በጣም የሚያዝናና ጨዋታ ነው ጨዋታ ነው። በእጅ እንደፈለገው የሚነኩት ባይዘ እና ዳኛው ምንም አይል፣ I think ችግር የለውም መሰለኝ በእጅ መንካት። ቢገርም foul ነው። So ይህም ቢያገባ ኖሮ almost እኩል የሆኑ ነበረ፣ ግን ስቶታል። አሪፍ ሙከራ ነው። ከዛ ሁለተኛው ላይ አግቶታል። So አሁን 3-2 ናቸው። ኢንፌመስ በቀረው ደቂቃ ውስጥ አንድ ጎል ካገባቸው ይሆናሉ። ከዛ በኋላ ወደ extra ይሄዳሉ። በዚህ ከቆየ ግን ሙሴ ወደ ቀጣዩ game advance ያደርጋል ማለት ነው። ኦፍሳይድ። አልቋል። እንግዲህ group B ሁለተኛው game አልቋል። So ወደ ቀጣይ advance የሚያደርገው ሙሴ ነው። ሙሴ ደግሞ በቀጣይ የሚገናኙት ከናመን ጋር ነው ማለት ነው። So የዛሬው ቪዲዮ ይሄን ይመስል ነበር። እስከ መጨረሻው ድረስ ተከታተላችሁ እናመሰግናለን። በቀጣይ game እስክንገናኝ ድረስ ማለት ነው። ቀጣዩ game ደግሞ በሚቀጥለው ቀን ይለቀቃል። So እሱን check አድርጉት።